አሁን ፊንፊኔ የሚለው ፍልውሃ አካባቢ ነው ወይ ፍልውሃ አካባቢ ፊንፊን የምትል ውሃ በወቅቱ
ፊንፊኔ የሚል የኦሮምኛ ቋንቋ ራሱ የለም የሚሉ አሉ።
ትክክል። አዎ፣ ፊንፊን እንደውም ወደ ማን ነው የቀድሞ ኢትዮጵያ ርዕሰ ብሔር ዶክተር ነጋሶ እኮ ፊንፊኔ የሚባለው ኦሮምኛ ቋንቋ ላይ የለም፣ እንደውም አሎሌ የሚባል ትርክት ነው እንጂ በትክክል የተፈጸመ ነገር የለም። አፄ ምኒልክ ያንን ስለመፈጸማቸው ምንም አይነት justification የለም፣ ማስረጃ የለም ብለዋል።
አዲስ አበባ ፊንፊኔ እንደሚባለው ማለት ነው። አዲስ አበባ ነው የሚባለው፣ ፊንፊኔ ነው የሚባለው። ፊንፊኔ የት ጋ ነው? ሸገር ምናምን እንደዚህ የሚሉ ስያሜዎች የኢትዮጵያ ፖለቲካ ውስጥ ያላቸው ድርሻ በጣም ከፍተኛ ነው።
ምልህ የኦሮሞ ፖለቲከኞች ፊንፊኔ በሚለው ይጠራሉ። የኦሮሞ ፖለቲከኞችና አንዳንድ ትንሽ ፖለቲካው እንትን ያለባቸው ያጠላባቸው ሰዎች ፊንፊኔ የሚሉ አሉ። አብዛኛው የኦሮሞ ሕዝብ ግን አዲስ አበባ ብሎ ይጠራል። እንደገና ደግሞ አሁን አማራ ተወላጅ ሆኖ ፊንፊኔ የሚል ሰው ሰምቼ አላውቅም። እንግዲህ
ስሙ እንዲህ የፖለቲካ ፓርቲዎችን እስከ መከፋፈል መድረሱ ብቻ ሳይሆን ለግጭትም ደግሞ መንስኤ ሲሆን በተደጋጋሚ ጊዜ እናያለን።
ማህበረሰቡም አጠቃላይ በሚያደርገው እንቅስቃሴ ናዝሬት የሚለውን ነው የሚጠራው። አዳማ የሚል የሚጠራም አለ። በእርግጥ አሁን ሁለቱም ጎን ለጎን የሚሄዱ ስሞች ናቸው። እዚህ ጋር የሚያጣላ ነገር የለም። ማለት ናዝሬትም ማለት ችግር የለውም። ኢየሱስ ክርስቶስ የተወለደባት የእስራኤል ከተማ ነች። አዳማ የሚለውም አሁን ችግሩ ምንድን ነው መሰለህ? እዚህ ጋር politicize ሲሆን ነው።
Politicize ከመሆኑ በፊት አዳማ ናዝሬት ብሎ መጥራት፣ ኢየሱስ ክርስቶስ የተወለደባትን ከተማ ስም ወስዶ ለአዳማ መስጠት ኢትዮጵያን የክርስቲያን ሀገር ናት ብቻ ብሎ እንደማለት ይቆጠራል። ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ የሐመር ሚዲያ ተከታታዮቻችን፣ ጥላሁን አክሊሉና ማደገፋ በወቅታዊ ርዕሰ ጉዳይ ላይ ከእናንተ ጋር ቆይታ ለማድረግ እዚህ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የዛሬ ፕሮግራማችን የሚያተኩረው ስሞች በኢትዮጵያ ፖለቲካ ውስጥ ያላቸውን ቦታ የሚዳስስ ነው። በስም የተነሳ የሚነሱ በጣም በርካታ ክርክሮች አሉ። አንድ የምክር ቤት ክርክር መሀል ላይ እንጋብዛችኋለን። እሱን መሰረት ያደረጉ ጉዳዮችን እያነሳሳን ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
ከተሞች የራሳቸውን ገቢ እንዲጠቀሙ የሚፈለግ ከሆነ የክልል መንግስታት ከተሞቹ ያላቸውን የውስጥ ገቢ ለምን እንዲጠቀሙ አይፈቀድም? በዚህ በኩል አንዳንድ ከተማ መስተዳድሮች የውስጥ ገቢያቸውን ይጠቀማሉ። መቀሌ፣ ናዝሬት፣ ሐዋሳ እነዚህ ከተሞች ይጠቀማሉ። እንደ ባህር ዳር አይነት ከተሞች ደግሞ አይጠቀሙም እና ከዚህ ጋር እንዴት ነው የሚታረቀው? የቋሚ ኮሚቴዎቹ ሰብሳቢዎች ማብራሪያ ቢሰጡኝ ለማለት ነው።
የተከበሩ የምክር ቤት አባል እንግዲህ ያሉት ናዝሬት የእስራኤል ናዝሬት ካልሆነና አዳማ ከሆነ አዳማ ራሱን አይችልም። በድጎማ ነው ሁሉም ከተሞች በእኛ ክልል የሚሰሩት። ምክንያቱም የመንገድ፣ የውሃ ወጪዎች፣ የማብራት utility ወጪዎች ከፍተኛ ናቸው።
ጥሌ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን አለሁ።
በመግቢያ ለማለት እንደሞከርኩት በኢትዮጵያ ፖለቲካ ውስጥ ስሞች ያላቸው ድርሻ ከጊዜ ወደ ጊዜ በጣም ከፍ ያለ እየሆነ እንደሆነ እናያለን። የፖለቲካ ርዕዮተ ዓለም አከል የሆኑ ስሞች አሉ። አንዳንድ ስም ማንሳት እንችላለን። ለምሳሌ አዲስ አበባ ፊንፊኔ እንደሚባለው ማለት ነው። አዲስ አበባ ነው የሚባለው፣ ፊንፊኔ ነው የሚባለው። ፊንፊኔ የት ጋ ነው? ሸገር ምናምን እንደዚህ የሚሉ ስያሜዎች የኢትዮጵያ ፖለቲካ ውስጥ ያላቸው ድርሻ በጣም ከፍተኛ ነው እና ድርሻው ከፍተኛ ከመሆኑ ባሻገር ደግሞ ያንን ስም ስያሜ ተከትሎ አቋምም ደግሞ ይያዝባቸዋል። የፖለቲካ አቋም ይያዝባቸዋል። ያ የፖለቲካ አቋም የያዙት ወይ የሚያራምዱት whether አክቲቪስት ናቸው or politician ናቸው፣ elites እንበላቸው፣ የኢትዮጵያ politics ውስጥ ያሉ elites እንበላቸው፣ እነሱን የሚከተል ደግሞ constituency ደግሞ አላቸው። ስለዚህ ለአንድ ከተማ የሚሰጥ ሁለት ስም አንዱ ሌላውን በመደገፍ ሰበብ የተለያየ አይነት አቋም ያላቸው፣ ማህበራዊ መሰረት ያላቸው የፖለቲካ ፓርቲዎች፣ አክቲቪስቶች፣ የፖለቲካ ልሂቃን ሊኖሩ ይችላሉ። ስሙ እንዲህ የፖለቲካ ፓርቲዎችን እስከ መከፋፈል መድረሱ ብቻ ሳይሆን ለግጭትም ደግሞ መንስኤ ሲሆን በተደጋጋሚ ጊዜ እናያለን። ስምና የኢትዮጵያ ፖለቲካ ያላቸውን ነገር ግን በማየት እንጀምር።
ጥሩ። ከዛ በፊት ግን ቅድም የጠቀስከው ቪዲዮ ያው እንደሚጠቅሰው ዶክተር ጫኔ ደሳለኝ ጫኔ በተወካዮች ምክር ቤት ስለ ንብረት ግብር መጣል አንስተው የተለያዩ ከተሞች በራሳቸው ገቢ ራሳቸውን እንደሚችሉ ነው የጠቀሱ። ከነዚህም ውስጥ ከነ መቀሌ፣ ናዝሬትን የመሳሰሉትን ጠቅሰው ነበረ። አሁን ለዚህ ምላሽ የኦሮሚያ ክልላዊ መስተዳደር ፕሬዚዳንት አቶ ሽመልስ አብዲሳ በሰጡት ምላሽ ስለ ናዝሬት ሲያነሱ እና የእስራኤሏ ናዝሬት ካልሆነ በስተቀር ኢትዮጵያ ውስጥ ያለው አዳማ
እሱን ከሆነ ያሉት
በመንግስት ድጎማ እንደሚኖር ነው የጠቀሱት። አሁን እኛ እንግዲህ ስለ ንብረት አዋጁ ምናምን ሳይሆን እሳቸው ናዝሬት ኢትዮጵያ ያለውን ናዝሬት ላለመጥራት መሰለኝ አዳማ ያሉት።
ናዝሬት አይደለም ስሙ
አዳማ ነው የሚል አንድምታ ያለው ነው። በእርግጥ እንግዲህ ያው በፖለቲከኞች ወይም በዚህ በመስተዳደር ላይ ያሉ ሰዎች ወይም በአጠቃላይ የፖለቲካ አስተዳደሩን በሚመሩ ሰዎች ስሞች እንደ አዳማ፣ አዲስ አበባ፣ ፊንፊኔ፣ ናዝሬትን፣ ቢሾፍቱ እና ሌሎችም የመጥራት ሁኔታ አለ። በተለይ አሁን ናዝሬት የሚለው ስም አንተ ጎግል ላይ ናዝሬት ብለህ ብትገባ እኮ በእንግሊዝኛ አዲስ አበባ ኢትዮጵያ ውስጥ ያለው ናዝሬት ወይም ከአዲስ አበባ 100 ኪሎ ሜትር ያለው ናዝሬት አይደለም የሚጠራልህ፣ በእስራኤል ሀገር ያለው ናዝሬት ነው። ያውም ያኛው ምንድነው በእስራኤል ውስጥ በገሊላ አውራጃ የምትገኝ ናዝሬት የምትባል ኢየሱስ ክርስቶስ ያደገባት ከተማ ነች። እንደውም ያቺ ከተማ ጥሩ ስም አልነበራትም። መጽሐፍ ቅዱስ ላይ ፊልጶስ ናትናኤል ሲጠራው ከናዝሬት ምን መልካም ነገር ይገኛል ብሎት ነበረ። ከዛ በኋላ ነው ናዝሬት ስሟ የገነነው ኢየሱስ ክርስቶስ ያደገባት መሆኑ። እና አሁን ወደኛ ሀገር ስንመጣ ናዝሬት ስሙ ከዛ የተወሰደ ነው። ደብረ ዘይትም ከዛ የተወሰደ ነው። ደብረ ዘይትም ኢየሩሳሌም እስራኤል ውስጥ አለ፣ ናዝሬትም እስራኤል ውስጥ አለ። እና እነዚህ ከተሞች እንግዲህ አዳማ የሚል አሁን ናዝሬት አዳማ የሚል ስያሜም አለው። አዳማ የሚለው ስያሜ ፊትም ነበረ ማለት በደርግ ጊዜም ከዛ በፊትም ነበረ። ነገር ግን በአብዛኛው ይታወቅ የነበረው በደርግ ጊዜ በአፄ ኃይለሥላሴም ናዝሬት በሚለው ስም ነው። ነገር ግን ኢህአዴግ ወደ ስልጣን ከመጣ በኋላ አዳማ የሚለውም ስም ይጠራል። አሁን ለምሳሌ መናኸሪያ አካባቢ ብትሄድ ናዝሬት ናዝሬት ነው የሚልህ አብዛኛው፣ አዳማ አዳማ የሚል የለም። ማህበረሰቡም አጠቃላይ በሚያደርገው እንቅስቃሴ ናዝሬት የሚለውን ነው የሚጠራው። አዳማ የሚል የሚጠራም አለ በእርግጥ። አሁን ሁለቱም ጎን ለጎን የሚሄዱ ስሞች ናቸው። እዚህ ጋር የሚያጣላ ነገር የለም። ማለት ናዝሬትም ማለት ችግር የለውም። ኢየሱስ ክርስቶስ የተወለደባት የእስራኤል ከተማ ነች። አዳማ የሚለውም አሁን ችግሩ ምንድን ነው መሰለህ? እዚህ ጋር politicize ሲሆን ነው።
Politicize ከመሆኑ በፊት አዳማ ናዝሬት ብሎ መጥራት ኢየሱስ ክርስቶስ የተወለደባትን ከተማ ስም ወስዶ ለአዳማ መስጠት ኢትዮጵያን የክርስቲያን ሀገር ናት ብቻ ብሎ እንደማለት ይቆጠራል። ግን ሌሎችም አማኞች ደግሞ ያሉባት።
እንግዲህ አሁን ወደ ኋላ ተመልሰህ ያኛውን ነገር እንደው መነሻውን በምንድን ነው ብለህ መተንተን በጣም አደገኛ ነው። ምክንያቱም አንተ እንዳልከው አዎ ሙስሊሞችም ይኖሩበታል፣ ሌሎች እምነቶችም ክርስቲያንና ሙስሊም ውጭ ያሉ ሰዎችም ሊኖሩበት ይችላሉ። እምነት የላቸውም ሰዎች ይኖሩበታል። ስለዚህ ሁሉንም ያማከል አይደለም የሚል ሊያስኬድ ይችላል። ይሁን እንጂ ናዝሬት በመባሉ የተከፉ ሙስሊሞች አሉ ወይንስ እምነት የሌላቸው ሰዎች ያ ይሄ እኮ የእኛን አይወክልም፣ ኢየሱስ የተወለደባት እኛ ኢየሱስን አናምንም ብሎ የሚሉ ሰዎች የሉም። አሁን ችግሩ ምንድነው? ወደ ፖለቲካው ስትመጣ ፖለቲከኞች ከትርክትም አንጻር ወይም ታሪካዊ ዳራን በማንሳት ያ ስም የገዢዎች ነው ወይንም የጥቂት እንትኖች ጭቆና አካባቢ ነበሩ ለማለትም የሚጠቀሙበት አይነት ሁኔታ ነው። ምሳሌ አዲስ አበባን ፊንፊኔ የሚለውን መጥቀስ ይቻላል። አሁን ፊንፊኔ የሚለው ፍልውሃ አካባቢ ነው ወይም ፍልውሃ አካባቢ ፊኒፊን የምትል ውሃ በወቅቱ
ፊንፊኔ የሚል የኦሮምኛ ቋንቋ ራሱ የለም የሚሉ አሉ።
ትክክል። አዎ ፊንፊ እንደውም ወደ ማን ነው የቀድሞ ኢትዮጵያ ርዕሰ ብሔር ዶክተር ነጋሶ እኮ ፊንፊኔ የሚባለው ኦሮምኛ ቋንቋ ላይ የለም፣ እንደውም አኖሌ የሚባል ትርክት ነው እንጂ በትክክል የተፈጸመ ነገር የለም። አፄ ምኒልክ ያንን ስለመፈጸማቸው ምንም አይነት justification የለም፣ ማስረጃ የለም ብለዋል። ይህን የማይቀበሉ የኦሮሚያ ክልል ተወላጆች አሁንም አሉ። አኖሌ የሚለው ትርክት ነው፣ ዝም ብሎ ጥላቻ ለመፍጠር ወይንም በዛም መንገድ ላይ የፖለቲካ ትርፍ ለማጋበስ፣ ኦሮሞ ሕዝብ እንደዚህ ተጎድተሃል፣ እንደዚህ ተደርጋለህ የሚል ፖለቲካ ትርፍ ማስገኛ እንጂ ምንም አይነት እዛ ጋር የተፈጸመ ጥቃት የለም ብለው ዛሬ የሚከራከሩ ሰዎች አሉ። አሁን ወደዛ ተው፣ ሌላ እንትን ውስጥ አንገባም። እኛ ስሞችን በተመለከተ ነው የምንናገረው፣ የከተማ ስሞችን። አሁን ናዝሬት የሚለው እንግዲህ ከሰው አእምሮ ውስጥ ናዝሬት የሚለውን አትፍቅም መቼም። አሁን ችግሩ ምንድነው? አዳማ ላይ ሂደህ አንድ ጉዳይ ለማስፈጸም ለምሳሌ በማመልከቻ ናዝሬት ብለህ ብትሞላ ምን ያክል ይቀበልሃል ነው? ሊቀበል ይችላል። ያንን በቅንነት አስተካክሎ አዳማም ብሎ ተቀብሎ ያንተን ጉዳይ ሊፈጽም የሚችል ባለስልጣን ወይም የመንግስት ተሿሚ አለ ለማለት ይከብደኛል። ምክንያቱም በመጀመሪያ ደረጃ ናዝሬት ብለህ ስትጽፍ ነገር እንደፈለክ ነው የሚቆጠረው።
ምንድን ነው ከጀርባ ያለው?
አዎ፣ በቃ ናዝሬት ብለህ መጻፍ በቅንነት አንተ ለምሳሌ ሹፌር ነህ እንበል፣ የሆነ ማመልከቻ ጽፈህ እዛ መንገድ ትራንስፖርት ታስገባ ነው እንበል፣ ቅጣትን እንትን ለማለት ከዛ ጋር ብቻ የተያዘ የሆነ ነገር ነው እንበል፣ ወይም የፍርድ ቤት ጉዳይ whatever፣ ብቻ መንግስታዊ አገልግሎት ሰጪ ተቋም ጋር contact የምታደርግበት አጋጣሚ ተፈጠረና ማመልከቻ ጽፈህ አምጣ ተባለ። ጉዳዩ ለናዝሬት ከተማ ምክር ቤት ብለህ ብታዘዝ ጦርነት ፈጠርክ እኮ ሲጀመር ማለት ነው። ለምን እዛ ጋር ያለው ስም ምንድን ነው? አዳማ በሚል በመንግስታዊ አስተዳደሩ፣ በክልላዊ መንግስታዊ አስተዳደሩ ተቀይሯል። ይሄ ሰዎች እርስ በርስ ከተማ ውስጥ ከዛ ውጭ ባሉ ሰዎች የሚግባቡበት ስም ነው። ግን ችግር የለውም። በእኔ አመለካከት ገባ ነገሮችን በቅንነት የምናይ ከሆነ ችግር የለውም። አሁን ምክንያቱም ለምንድን ነው ችግር የሌለው? አዲስ ስም አይደለም፣ ቆየ እኮ በቃ በብዙ ሳይት ሰረጸ። ኢየሱስ ክርስቶስ የተወለደበትም ማንም የተወለደበትም ቢሆን already ገብቷል። እኔ ሙስሊም ነኝ አይመለከተኝም ልትል አትችልም። አይደል እንዴ? አሁን ወደዚህ ወደ እንትን አካባቢ ሙስሊም ስሞች አሉ። እዛ አካባቢ ያሉ ክርስቲያኖች እኛን የማይወክል ነው ሊሉ አይችሉም። ያ ስም already ተሰይሞ አብቅቷል። እና አንዳንድ ጊዜ በማያከራክሩ ነገሮች ስንከራከር በጣም ብዙ ነገሮችን እንትን እናደርጋለን። በተለይም ደግሞ የፖለቲካ መጠቀሚያ፣ የፖለቲካ አጀንዳችን ማስፈጸሚያ ከማድረግ አንጻር በጣም ጥሩ አይደለም። አሁን ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ እኮ አዲስ አበባ እንደውም በረራ ነው ስሟ በረራ በ12ኛ ክፍል።
የሚሉም
በእርግጥ እኮ አንዳንዴ አሁን በወቅቱ አንድ በረራ የሚል ጋዜጣ ሁሉ ምን ታመጣላችሁ አይነት በረራ የሚባል ጋዜጣ
መጽሐፍ ሙሉ ያለ መሰለኝ በረራ።
በቃ አዲስ አበባ በረራ ነው።
መጽሐፍም አለ።
እና እኔ የዛኔ ብዙ እንትኖችን search ማድረግ ጀምሬ በእርግጥ በረራ የሚል ስም እንደነበረ ነው እኔ justify ያደረኩት። ምንም ችግር የለውም እኮ፣ አዲስ አበባ እቴጌ ጣይቱ ናቸው ያወጡለት አይደል? አዲስ አበባ እዩ ተብሎ ነው እንግዲህ ታሪክ እንግዲህ የሚጠቅሰን። ከዛ በፊት ምን ስም ነበራት? ስም የሌላት ከተማ አልነበረችም። እንደውም የአዲስ አበባ እድሜ እኮ ከ130ዎቹ የዘለለ እንደሆነ ነው። በ12ኛው ክፍለ ዘመን በነ ይኩኖ አምላክ፣ በነ አጼ ዳዊት፣ በነ አጼ ዘርዓ ያዕቆብ እና በሌሎችም በነ አምደ ጽዮን፣ አምደ ጽዮን ዘድንግል፣ እነ ገላውዴዎስ የመሳሰሉት በዚህ ደብረ ብርሃን፣ በዚህ በሰሜን ሸዋ አካባቢ ነበር ኢትዮጵያ እንትን ስርወ መንግስት ያለው። ከዛ በኋላ ነው በ16ኛው ክፍለ ዘመን ወደ ጎንደር ሄደ የሚባለው እኮ አይተሃል። በእነ አጼ ፋሲል ጊዜ ነው ወደ ጎንደር የሄደው። እነ ሱስንዮስ ሁሉ እዚህ ነበሩ፣ ወደዚህ ወደ ሰሜን ሸዋ አካባቢ ይባላል እንግዲህ። ከዛ አጼ ፋሲል ወደዛ ሄዱ እና ጎንደርን መስርተው ቤተ መንግስታቸውም እዛም ሆኖ ከዛ በኋላ የጎንደር dynasty ደግሞ ወይም የጎንደር ስርወ መንግስት ተፈጠረ ከ16ኛው ክፍለ ዘመን ጀምሮ ይላል ኢትዮጵያ history። ለ200 ዓመት ነው ምናምን ቆየ። ከዛ ተመልሶ ወዴት መጣ? ወደ ሸዋ ነው የመጣው። ከአፄ ምኒልክ ጀምሮ አይደል? ወደ ትግራይም ብቅ ብሏል በአፄ ዮሐንስ። ከዛ ወዴት መጣ? በቀጥታ ወደ ሸዋ ነው የመጣው።
ከዛ ወደ ሸዋ ነው።
የሸዋ dynasty፣ ሸዋ nobility እንደገና ወደ ጎንደር ለመውሰድ ሙከራ ተደርጎ እንደነበር አንዳንድ መጽሐፎች ይጠቅሳሉ። እቴጌ ጣይቱ፣ እቴጌ ጣይቱ ጎንደር ናቸው።
ወደ በጌምድር ወደ ራስ ጉግሳ ወሌ በአፄ ኃይለሥላሴ ላይ ተነስቶ ጦርነት ምናምን የዘውዲቱ ባል ናቸው። ከእሳቸው ጋር እንድትፋታ ያደርጉት የሸዋ novelist ኦች ወይም የሸዋ ትላልቅ እነ ፊታውራሪ ሀብተ ጊዮርጊስ እንግዲህ ይላል። እንግዲህ ታሪክ መጽሐፍ ነው። በአጠቃላይ እንግዲህ በረራ የአዲስ አበባ ከተማ ስም ነው ወይም አዲስ አበባ ከመባሏ በፊት እቴጌ ጣይቱ ከመባሏ በረራ የሚባለው። ለዚህም ታሪክ ማስረጃ በአዲስ አበባ ዙሪያ የተለያዩ ገዳማትና አድባራት አሁን በዚህ በቁፋሮ ምናምን የሚገኙ የቤተክርስቲያን ቅርሶች፣ ንዋያተ ቅድሳቶች፣ የተለያዩ ብቻ የቤተክርስቲያን እንደነበረ በዚህ በአዲስ አበባ ዙሪያ ባሉት እንትኖች፣ በዚህ በረጲ፣ በዚህ በየረር መጨረሻ፣ በዚህ በቡልቡላ በምናምን አዲስ አበባ ዳር ዳር ባሉት አሁን እዚህ ሸገር ከተማ ከሚባለው ብዙ ቅርሶች የተገኙ እንደሆኑ ማስረጃዎች አሉ። እነዚህ ደግሞ አዲስ አበባ ጥንታዊ ከተማ የ150 እና 130 ምናምን ዓመት ብቻ ሳትሆን ጥንታዊ ከተማ 1000 year እንደነበረች ነው እንግዲህ ማስረጃ የሚያቀርቡት እነዚህ ሰዎች። ይሁንና አሁን አዲስ አበባ ፊንፊኔ የሚሏትም ብለው የሚሏትም አሉ። እኔ ፊንፊኔ የሚለውም እንደው ሌላ ተጨማሪ ስም እንዳንጠራ እንጂ ሁለቱ በቃ አዲስ አበባና ፊንፊኔ አይደለ? ብልህ የኦሮሞ ፖለቲከኞች ፊንፊኔ በሚለው ይጠራሉ። የኦሮሞ ፖለቲከኞችና አንዳንድ ትንሽ ፖለቲካው እንትን ያለባቸው ያጠላባቸው ሰዎች ፊንፊኔ የሚሉ አሉ። አብዛኛው የኦሮሞ ሕዝብ ግን አዲስ አበባ ብሎ ይጠራል። እንደገና ደግሞ አሁን አማራ ተወላጅ ሆኖ ፊንፊኔ የሚል ሰው ሰምቼ አላውቅም። እንግዲህ እኔ የኦፒዲኦን ጠበል ካልጠመቀ በስተቀር ወይ በዚህ በኦሮሞ ፌዴራል ማን ነው በኦሮሚያ ክልላዊ መንግስት ውስጥ ቲፎዞ ካልሆነ በስተቀር አዲስ አበባ አይኑ እያየ ፊንፊኔ ብሎ የሚል የአማራ ተወላጅ ወይም ሌላ ተወላጅ አላውቅም። የአብዛኛው ኦሮሞ ተወላጅ ነው እንደዛ የሚለው። እሺ፣ ያኛው ደግሞ አዲስ አበባ ነው የሚለው ሌላው አማራ። ዞሮ ዞሮ የኦሮሚያ ከተማ ነች። እንደገና ደግሞ የፌዴራል መንግስት ከተማ ነች። የአፍሪካ ህብረት፣ የዓለም አቀፍ ተቋማት እንደ United Nation፣ ብዙ ኤምባሲዎች፣ ብዙ እንትኖች ያሉባት international city ነች። ዛሬ ደግሞ ከተማዋ ያው እንደምታየው ተውባ አምራ በጣም እንግዶችን እያስተናገደች ነው ያለችው በአፍሪካ ህብረት ማለት ነው። እንደው ቢሾፍቱም ተመሳሳይ ነው እንግዲህ።
ደብረ ዘይትና ቢሾፍቱ።
አዎ። እንደው ከዚህ አንጻር ካነሳን ያቀስ ለአፍሪካ ህብረት ያው የተካሄደ ነው። መቼ ነው የሚያልቀው ስብሰባው?
ዛሬና ነገ የመሪዎች ጉባኤ ይደረጋል። እሱን ግን ከማንሳት በፊት አሁን ስሞች፣ ከተማ ላይ ያሉ ስሞች መለያየታቸው ምንድነው ችግሩ የሚል ጥያቄ አሁን አንስተን ነበረ። ለምሳሌ አዲስ አበባን እንደ ምሳሌ እንውሰድ። አዲስ አበባም ትባል፣ ፊንፊኔም ትባል፣ ሸገርም ትባል እንደው እንደ መጠሪያ ምንም ችግር ላይኖረው ይችላል። ግን ጉዳዩ ስሞቹን ተከትሎ የሚመጣ political intention ደግሞ አለ። ከፖለቲካ ውጪ እንደው ዝም ብለህ የተማሩ ሰዎችን አስተያየት ብትወስድ እንደ ስታንዳርድ አንድ ስም ቢኖራት ይመረጣል። አንድ ከተማ አንድ ስም ቢኖረው ይመረጣል። ለምሳሌ ሁሉም እየተነሳ ስም የሚሰጠው ከተማ ከሆነ የሆነ ወቅት ወደኋላ ተመልሶ refer የሚያደርግ ሰው እና ያ ስም የጠፋበት ጊዜ ላይ ደርሶ እንደሆነ ስለማን እያወራ እንደሆነ ላይገባው ይችላል። ለምሳሌ በረራ በረራ ብቻ ብለው የሚጠሩ ሰዎች መጽሐፍ ሲጽፉ በረራ እያሉ የሚጽፉ ከሆነ፣ ሲናገሩም በረራ እያሉ የሚናገሩ ከሆነ አሁን በረራ ብሎ የሚጠራት ብዙ ሰው የለም።
በረራ ሄዳለሁ ብለህ ብትል
እንደምታውቀው እና የሆነ ሰው መጥቶ ያንን መጽሐፍ refer ቢያደርግ በረራ የሚለውን ስለ አዲስ አበባ እያወራ ነው ብሎ ሊናገር አይችልም። እሱ የሚያውቀው አዲስ አበባ ስለሆነ ማለት ነው። ስለዚህ ከስታንዳርድ አንጻር አንድ ስም ቢኖራት ጥሩ ነው። ልክ ይሄ የቋንቋ ጉዳይ ላይ የሚነሳ ክርክር አለ አይደለ? ፊደሎች ይቀነሱ አይቀነሱ፣ ሞክሼ ፊደሎች አሉ አይደለ? እና ሀ ምናምን እንደዚህ የሚባሉ። አሁን standardize እንዲሆን ቋንቋው አንድ ብቻ ሞክሼ ሳይኖር አንድ ብቻ ቋንቋ ይኑር፣ ግን ይሄንን ፊደል ወደኋላ ተመልሶ ደግሞ refer የሚያደርግ ሰው እንዳይሳሳት እየተጠቀምንባቸው እንቀጥል የሚሉ የቋንቋ ምሁራን አሉ። ከተማም ላይ እንደዚህ ነው፣ ተመሳሳይ ነው። ስታንዳርድ ሊኖረው ይገባል፣ በዚህ ስም ልትጠቀስ ይገባል ነው። ይሄ የምሁራኑ አስተያየት ሆኖ ነው የሚያልፈው። ፖለቲካው ላይ ግን ስታመጣው ፊንፊኔም ብትለው፣ ሸገርም፣ በረራም፣ አዲስ አበባም ብትለው ምናልባት ለመጠሪያነት እንዲሁ ለመግባቢያነት አሁን የሆነ ሰው መጥቶ ከአንተ ጋር እያወራ ዛሬ ከፊንፊኔ እወጣለሁ ቢል ከአዲስ አበባ እወጣለሁ እያለ እንደሆነ አንተ understand ታደርገዋለህ። ግን ይሄ ስም ፖለቲካችን ላይ እንዲገባ የፈለጉት ሰዎች political intention ምንድን ነው? እሱ ነው አሁን አስቸጋሪ የሚሆነው። ፊንፊኔ የሚል ሰው አዲስ አበባ የኦሮሚያ ናት የሚል ጥያቄ ከኋላ አስከትሎ መምጣቱ አይቀርም። በረራ የሚል ሰው የአባቶቻችን የጥንት ምድር ነች አዲስ አበባ፣ የአማራዎች ናት የሚል የሆነ motive ያለው ሰው ነው። አይ የለም፣ ፊንፊኔም አይደለችም፣ አዲስ አበባ በረራም አይደለችም፣ አዲስ አበባ ነው የሚል ሰው ደግሞ አዲስ አበባ የሚባል ማንነት የፈጠረ፣ የተለያዩ ብሔር ብሔረሰቦች አንድ ላይ መጥተው ተዋህደው የተወለደ የሆነ ህዝብ አለ፣ የዛ መገለጫ የሆነች ከተማ ነች ብሎ የሚያስበው የራሱ motive አለው ማለት ነው። ስለዚህ ስሙን ተከትሎ የሚመጣ political intention አለ። ያ political intention ቆስቁሷቸው ነገሮቹን ለግጭት የሚዳርጉ ደግሞ ሰዎችም አሉ። ስለዚህ እንደ ስም ብቻ ዝም ብለን የምናልፈው ጉዳይ አይደለም። አይ ፊንፊኔ ነው፣ አይ አዲስ አበባ ነው ብለን ብቻ የምናልፈው አይደለም። ስለዚህ ከምሁራኑ ማስተያየት እንደው ከስታንዳርዱም ገለል ብለን ጉዳዩን ስናየው በፖለቲካ አይን የተቃኘ፣ ከእያንዳንዱ ስም ጀርባ ደግሞ የየራሳቸው ፖለቲካ intention ያላቸው ሰዎች ያሉበት ጉዳይ ስለሆነ ምናልባት የሆነ ቦታ ላይ በህግ የተደገፈ እና የማያዳግም እርምጃ ካልተወሰደ በስተቀር ሁልጊዜ እንደዚህ ምክር ቤት ላይ የእስራኤሉ ናዝሬት ነው የኢትዮጵያው ናዝሬት ነው እያልን እስከ መቼ እንደምንቀጥል አላውቅም።
ትክክል። ለዚህ እኮ ነው አሁን ይሄ ትርክቶቻችን ወይም wrong discourse ኡ ወደ ጋራ መግባባት፣ የጋራ ታሪክ ያለን ወይም በታሪክ ላይ ያለን አንድነት በመግባባት ላይ መሆን እንዳለበት የሚነገረው ብዙ ጊዜ። ምክንያቱም ሁልጊዜ አሁን በታሪክ ላይ ግጭቶች የሚፈጠሩት አንዱ የራሱን የታሪክ እንትን ያስቀምጣል፣ አውድ ያስቀምጣል፣ ሌላው no no ብሎ በዛኛው አቅጣጫ በተለይ elite ኦች የተባሉት የሚያስቀምጡት ነው። ለምሳሌ እኔ ፕሮፌሰር ሕዝቅኤል ገቢሳን interview ሳደርጋቸው ኢትዮጵያ 150 ዓመት ታሪክ ነው ያላት ብለው አሉኝ።
ከዛ ነው የሚቆጥሩት።
በቃ ተመልከት እንግዲህ እኚህ እሳቸው የታሪክ መምህር ናቸው። የአትላንታ ጆርጂያ ውስጥ ለፈረንጅ እንግዲህ ኢትዮጵያ 150 ዓመት ታሪክ ያላት ሀገር ነው ብለው ነው እኮ የሚያስተምሩት ማለት ነው። ፕሮፌሰር ሕዝቅኤል ገቢሳ ያው ማንም ያውቃቸዋል። እዚህ ሀገር በለውጡ በዚህ ጠቅላይ ሚኒስትሩ በመጡበት ጊዜ ጥሪ ከተደረገላቸው የውጭ ሀገር ተቃዋሚዎችና የተለያዩ ምሁራን ወደ ሀገር ውስጥ ሲገቡ ከገቡ ሰዎች አንዱ ናቸው። እና ሌሎችም በዚህ አይነት ሁኔታ የሚያምኑ ኢትዮጵያ ታሪክ የ150 ዓመት ታሪክ ነው፣ የ200 ዓመት ታሪክ ነው ምናምን ብሎ በጣም የኢትዮጵያን ታሪክ የሚያሳንሱ ሰዎች አሉ። እንግዲህ ኢትዮጵያ እንደዛ ነው ወይ ብለህ ስትፈትሽ እንደዛ እንዳልሆነ በዛም ብዙ ማረጋገጫዎች ማስረጃዎች እንዳሉ ይታወቃል። እና አሁን የጋራ ታሪክ የለንም ማለት ሁላችንም በጋራ የሚያግባባን አንድ ወጥ የሆነ ታሪክ ያስፈልገናል። አሁንም ቢሆን ለምሳሌ ቅድም የጠቀስኩት የአኖሌ ታሪክ ማለት አርሲ ላይ አፄ ምኒልክ የኦሮሞን ሕዝቦች ጡት ቆርጠዋል ወይ፣ አሰቃቂ በሆነ ሁኔታ እዛ አካባቢ ጥቃት ፈጽመዋል ወይ፣ ሰዎችን ገድለዋል ወይ የሚለውን አየህ፣ ያንን ሐውልት የሰራበት ምክንያት ሆኖስ ቢሆን ሐውልቱ መሰራት አለበት እንዴ? ለዚህ ገብቷል። ያ የፋሽስት ኢጣሊያ ያካሄደው አይደለም፣ ወይንም ሌላ የውጭ ወራሪ ያካሄደው አይደለም። እዚህ ሀገር ያለ መንግስት ያካሄደው ነው ተብሎ እንኳን ቢባል ለህዝቡ የሚሰጠው እንትን image ምንድን ነው? ስለ አፄ ምኒልክ ምን አይነት wrong image ነው የተፈጠረውም እኮ ለዛ ነው እኮ በወጣቱ ትውልድ ላይ አፄ ምኒልክን እንደ ጭራቅ ሊታዩ የቻሉበትም ከዚህ አንጻር ነው እኮ። አኖሌ ወጣቱን በቃ poison አድርጎታል። አየህ፣ በመሪዎች ላይ በነገስታቱ ላይ በጣም ጥላቻ እንዲኖረው ነው ያደረገው። የኢትዮጵያን ታሪክ ጭራሽ ከናካቴው መጽሐፍ ኢትዮጵያ history መጽሐፍ የሚባለውን በእጁ እንዳይነካ ነው ያደረገው። እና በጣም አደገኛ ነው። እና የጋራ ታሪክ ሊኖረን ይገባል። አሁን በኦሮሚያ ክልል ወይ በኦሮሚያ አቅጣጫ ይሄ ሲኖር፣ በሌላው ደግሞ በአማራው ክልል ደግሞ ኢትዮጵያዊነትን ብቻ በመዘመር ወይም የኢትዮጵያ ተቆርቋሪና የኢትዮጵያ መሪ እኔ ነኝ ከኔ ውጪ ላሳር የሚል አስተሳሰብ ደግሞ ገኖ ከዛ ኢትዮጵያ ስም አዲስ አበባ ስም በረራ ነው በሚል አንድ ሰሞን የሚታተም ጋዜጣ ነበረ። የበረራን ታሪክ ከ12ኛ ክፍለ ዘመን ከነ አፄ ይኩኖ አምላክ ከነ አምደ ጽዮን ጋር በማያያዝ ብቻ የሚተርክ፣ ይሄ ለአማራው ተወላጅ ሊጥመው ይችላል። ሌላው ተወላጅ ግን ምንድን ነው የሚሆንበት? አይቀበልም። Reject ነው የሚያደርገው። የሚያውቀው ሌላ የተነገረው አዲስ አበባ ፊንፊኔ እንደምትባል ነች የተነገረው። አየህ፣ ስለዚህ እኮ ነው የጋራ መግባባት ቁጭ ብለን መነጋገርና በጋራ የሚያግባቡ ነገሮች ላይ አብረን መሄድ ያለብን። እነዚህ ነገሮች እኮ የሚያጣሉ የሚያጋጩም አይደሉም። እንደው ስር መሰረታቸው ስትመለከት ያንተን ነገር መቀበል ከማምኝም ችግር የለውም እኮ የሚያሳምነኝ ከሆነ። እንደው እኔም ለፖለቲካ ጥቅም ሳይሆን ዝም ብሎ እኔን ለመጉዳት ተብሎ ሳይሆን ትክክለኛ ይሄ ነው በሚል ማምንበት ከሆነ why not ማልቀበልበት ምክንያት። ነገር ግን ብዙ ጊዜ የፖለቲካ ትርፍ ማግኛ ነው። አየህ፣ አሁን ይሄ አኖሌ ሲሰራ ለኦሮሞ ሕዝብ ምንድነው ጥቅሙ? አፄ ምኒልክ የሉም፣ አልፈዋል። እሺ፣ ማን ነው ተጠያቂ? ተጠያቂው የአማራ ሕዝብ ነው ማለት ነው። የአማራ ሕዝብ የአፄ ምኒልክ legacy ተከታይ ነው። እሳቸው በአንድ ወቅት እንግዲህ ስርዓት ኢትዮጵያን ሲያስተዳድሩ የነበሩ፣ እንደውም በዓለም በአድዋ ጦርነት ትልቅ ድል ያላቸው፣ ፈረንጆች ሁሉ የሚያውቋቸው፣ ለዓለም ጥቁሮች ከነ ማርከስ ጋርቬ ጀማይካዊ፣ እነ ማርቲን ሉተር፣ እነ ማልኮም ኤክስ የመሳሰሉት የጥቁር ንቅናቄ መሪዎች፣ ኋላ ላይ እነ ኦባማ እኮ የመጡት በዛ እንትን ነው፣ ተነሳሽነት እኮ ነው። አይተሃል? መነሻው ማን ነው? ምኒልክ ናቸው። ይሄን ታሪካችንን ወደዛ ወርውረን ሌላ ታሪክ እንፈልጋለን ወይም የሌለ ትርክት እንፈጠራለን። ስለዚህ የኛ ታሪክ የበላይ ነው ብለንም መኩራራት፣ የእነሱ ዝቅ ያለ ነው ብለን መናቅም ሳይሆን በጋራ ሊያግባቡን የሚችሉ፣ ለምሳሌ በኦሮሞ ውስጥ እኮ ትላልቅ ጀግኖች ነበሩ። በኦሮሞ ታሪክ ውስጥ አሁን ኦሮሞ በአስተዳደር ውስጥ የለም የሚል ብዙ ጊዜ የሚነገር ትርክት በጣም የሚደንቅ ነው። ኦሮሞ በኢትዮጵያ ፖለቲካ ውስጥ ትልቅ role እንደነበረው ነው መጽሐፎችን ስትመረምር የምትመለከተው። ከ12ኛ ክፍለ ዘመን ጀምሮ ኦሮሞ በኢትዮጵያ actively participate ያደርግ ነበር። በንግስና ውስጥ ነበር። በ19ኛው ክፍለ ዘመን ቱሉ የሚባል ሰው በቤተ መንግስት ከአጼ ሱስንዮስ ጋር እንደነበር መጽሐፎች ይተርካሉ። ቱሉ የሚባል፣ ሌላም ቤተክርስቲያን ካህናቶች ሁሉ ኦሮሞዎች እንደነበሩ ይጠቅሳል። በቤተ ክህነት ውስጥ አጼ ኃይለሥላሴ እኮ 75% ኦሮሞ ናቸው። እንደውም አንድ ኦሮሞ ቴሌቪዥን ላይ ነው መሰለኝ ያየሁት፣ ከአብይ በላይ ኦሮሞ ናቸው ይላል። አይተሃል? ከአብይ በላይ፣ አብይ ያው በእናቱ አማራ አይደል፣ በአባቱ ነው ኦሮሞ። ስለዚህ እሳቸው 75፣ እሱ 50% ነው።
Biological politics ኡን ካመጣ
በደርግ ጊዜ እነ ደበላ ዲንሳ፣ እነ ተስፋዬ ዲንቃ፣ ብዙ ኦሮሞች እንግዲህ ትላልቅ የውጭ ጉዳይ ሚኒስትር የነበሩት ተስፋዬ ዲንቃ፣ ደበላ ዲንሳ ከመንግስቱ ጋር ከነበሩ ትላልቅ ባለስልጣኖች አንዱ ደበላ ዲንሳ ነው። ኦሮሞ ነው። በጦር ጀነራሎች ብትመለከት እነ ደምሴ ቡልቱ፣ እነ ካሳይ ጨመዳ፣ እነ ጀነራል ረጋሳ ጂማ፣ ሌሎች በጣም እልፍ ኦሮሞዎችን መጥቀስ ይቻላል። ኦሮሞ ያልነበረበት በኢትዮጵያ ፖለቲካ አመራር ውስጥ አላውቅም። መንግስቱ ኃይለማርያም ግማሽ ኦሮሞ ነው ይባላል። እንግዲህ ተው፣ ለማንኛውም ይሄ እንግዲህ እኛ ዘር ቆጠራ ውስጥ አንገባም አንዳንድ እንትኖች እና ግን ምንድነው በታሪካችን ላይ፣ በስሞች ላይ፣ በታሪካችን ላይ ስንግባባ በስሞች ላይ እንግባባለን። አየህ፣ ታሪካችን ነው አሁን ስሞችንም እንትን የሚሉብን። አሁን እቺን አዲስ አበባን ገዢዎች ያወጡት ስም ተደርጎ ነው እንግዲህ እቴጌ ጣይቱ ናቸው ያወጡት። ስለዚህ ከምንም ተነስተው ሳይሆን አዲስ አበባ አይተው ነው የሚባለው አይደል? ወይም የሆነ ነገር legacy ለማስፈጸም ሳይሆን ያቺን ቦታ አዲስ አበባን አይተው አዲስ አበባ እንዳሏት ነው። ናዝሬትም እንግዲህ ከመልካም ነገር የተወሰደ ነው። ከደብረ ማን ነው ከኢየሱስ ክርስቶስ ያደገባት የተናቀች ከተማ ነበረች አይደለ? ኢየሱስ ባይወለድባት ዛሬም ድረስ ማንም ስሟን አይዋስም። እንግዲህ ናዝሬት የሚባል ሌላ ሀገርም ስም ሊኖር ይችላል፣ አላውቅም። ከኢትዮጵያ ውጪ I don't know። ደብረ ዘይትም ቢሾፍቱ፣ አሁን ደብረ ዘይት ብለህ እዛ አካባቢ ብትጠቅስ ምንም ላይ መስማም የሌለው እንትን ይለዋል። ማለት አንዳንዴ ትክክለኛውን ስም ካልጠራህ እኮ አልጋም ላትይዝ እኮ ሄደህ አልጋ የሚከራይ አልጋ የለም ሊሉ ይችላሉ። እና አስቸጋሪ ነው። ብቻ በአጠቃላይ ምንድነው በኢትዮጵያ ውስጥ ዘረኝነት በጣም አደገኛ ነገር ነው። ዘረኝነትን የሚያስተምሩት ደግሞ የፖለቲካ እናውቃለን የሚሉት elite ኦች፣ አክቲቪስቶች፣ ለማህበረሰቡ ቆመንልሃል፣ እኛንን በቃ እኛ ምን ስማ ያንተን ጠላቶች ነው እንትን የምልህ ብለን እየተጋፈጥን ራስ ራሳቸው ነው ያልን ያለ ነው ብሎ የሚሉ elite ኦች የሚፈጥሩት ነገር ነው። አሁን በጣም ኢትዮጵያ ውስጥ ትልቅ ችግር የፈጠረው ታውቀዋለህ። እንግዲህ እነ መገሌ እነ ገሌ እነ ገሌ ተብሎ ብዙ ሊጠቀሱ የሚችሉ ሰዎች አሉ። እና በአጠቃላይ ፊንፊኔ ቢሾፍቱን ማን ነው ቢሾፍቱን ናዝሬትን ብንል፣ ማነው ደብረ ዘይት ብንል ችግር የለውም።
አዳማም ናዝሬትም
አዳማም ናዝሬት ብንል እንደው የክልል መስተዳድሮችን በሆደ ሰፊነት
በዚህ ደረጃ የምክር ቤት ጉዳይ መሆኑንም
አዎ፣ በጣም አስቸጋሪ ነው።
ለማንኛውም ስሞቹን ተከትለው ያሉት ጉዳዮች እንዳሉ ሆነው ግን በዚህ በምክር ቤት ደረጃ ነጥብ ማስቆጠሪያም ደረጃ መሆን የለባቸውም። ህዝቡ አዳማን ብትለው ናዝሬትን ብትለው ይግባባል። አዳማ ስትለው ናዝሬት እያልክ እንደሆነ ይረዳሃል። ናዝሬትን ብትለው አዳማ እያልክ እንደሆነ ይታወቃል።
ሁሉም
የአንድ ከተማ ሁለት ስም ነው። ብዙ እንትን የምትልበት አይደለም።
እንዴ ውጭ ሀገር እኮ አሉ ሁለት ስም ያላቸው ሀገሮች አሉ። እንግሊዝ አሁን ብሪቲሽ ትባል የለ እንዴ?
Great Britain ትባላለች።
እንደገና ኢንግላንድ
ትባላለች። እንደዛም።
ስለዚህ
In fact Great Britain ሲባል ምናልባት የሚያጠቃልላቸው ሌሎች ሀገሮች ከሌሉ በስተቀር ግን ያን ያህል
UK ሲባል ነው ሌሎች እነ አይስላንድ እና ዌልስ እና አየርላንድ ምናምን በ UK United Kingdom ሲባል ሶስት አራት ሀገሮች አንድ ላይ ይሆናሉ። ግን እንግሊዝ ዋናው እንግሊዝ ለንደን ኢንግላንድም ትባላለች፣ ብሪቲሽም ትባላለች። ሆላንድስ ሆላንድ ኔዘርላንድም ስሙ ነው። ሆላንዳዊ ብትለው
ኮት ዲቯር፣ አይቮሪ ኮስት እንላለን።
በቃ ብዙ ሁለት
እንደዚህ አይነት አገላለጾች አሉ።
አዎ፣ ዚምባብዌስ ሮዴሺያ፣ ዚምባብዌ አፍሪካ ውስጥ ሮዴሺያ።
Natural ነው።
ኢትዮጵያ አቢሲኒያ የሚሉ ሰዎች አሉ።
አቢሲኒያ የሚሉ አሉ። አበሻ እያሉ የሚጠሩ አሉ፣ ህዝቡን ኢትዮጵያዊ እያሉ የሚጠሩ አሉ። በየራሳቸው አገላለጽ ስለዚህ ሁኔታውን ረገብ አድርጎ አይቶ ነጥብ ማስቆጠሪያ የምክር ቤት ማድመቂያ ሳይሆን normal natural የሆነ ነገር አድርጎ መውሰዱ ከ political elite ኦቻችን ይጠበቃል።
በጣም አስቸጋሪ ነው።
በጣም ነው አመሰግነው ጥሌ። ውድ ተመልካቾቻችን የዛሬው ፕሮግራማችን እዚህ ላይ ያበቃል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። በሚቀጥለው ክፍለ ጊዜ እንዲሁም በሌላ ርዕሰ ጉዳይ ደግሞ መልሰን እንጠብቃችኋለን። ሀሳብ አስተያየት ካላችሁ በተለመደው መልኩ አድርሱን፣ ደውሉልን፣ ጻፉልን። ለፕሮግራማችን ግብአት ይሆነናል። የዛሬውን እዚህ ላይ ያበቃል። ጤና ይስጥልን።